ስለዚህ እኔ ሚኒሊክ አውቆ ነው ወይ ይህን ያደረገው ብላችሁ ብትጠይቁኝ አይደለም እላለሁ በሙሉ አፌ። እኔ፣ አንቺ፣ አንተ ምን ሰራን፣ ምን እየሰራን ነው ብለን እኛንን አሁን ልንጠየቅ የሚገባ። ሁልጊዜ በምኞት ብቻ የሚኖሩ መሀይማን አሉ ይላል። ሙስሊም ሆኖ ሌላም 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 ግን تلك أمانيهم ያ ምኞት ብቻ ምንም አይሰራም፣ ፋይዳ የለውም።
በማስከተል ወደዚህ የምንጋብዘው ኡስታዝ ጀማል በሽርን ነው። ኡስታዝ ጀማል በሽር የ10 ደቂቃ ጊዜ ይኖረዋል። ተቀበሉልኝ ኡስታዝ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ውድ የተከበራችሁ ወንድሞቼና እህቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በመጀመሪያ ዛሬ በዚህ ሁኔታ አድዋ እኛ እንደ ሙስሊም አድዋ የሚለውን ቃል ተቀብለን ከዛም የአድዋ መልኮች ከሚታዩበት ገጽታዎች ደግሞ ይሄ ነው ብለን ለማሳየት በእውቀት በመልካም ጨዋነት በተሞላበት ሌሎችን በመንቀፍ፣ በመዝለፍ፣ በመስደብ፣ በማንቋሸሽ ወይም የሌሎችን ገድል ዝቅ በማድረግ ላይ ባልተመሰረተ ሁኔታ በልዩ መልኩ እስከ ዛሬ ባልተለመደ ሂደት እንደዚህ በማውራታችን አላህ ለዚህ ስላበቃን አልሐምዱሊላህ እላለሁ። አመሰግነዋለሁ ማለት ነው። ግን ከገባ ችግር አለ ይላሉ። የአድዋ መልኮች ተብሎ በወንድሜ አብዱልጀሊል ከዛም በኋላ ወንድሜ አቡበክር ሌሎችም እንደዚሁም ፕሮፌሰር የጠቃቀሷቸውን ነገሮች ስንሰማ የእኔ እይታ ደግሞ ምን መሆን አለበት? እንዴት ይሄ ነገር ተከሰተ? ለምን ለዚህ አይነት ሁኔታስ በቃን? አሁንስ እያንዳንዱ ሙስሊም ውስጥ እኔንም ጨምሮ ምንድን ነው እያሰብን ያለ ነው የሚለውን ዝም ብዬ አሰብኩና ያንን ያመጣው ምንድን ነው? እነዛስ የተባሉት ነገስታቶች አፄ ምኒልክን ጨምሮ ሌሎችም እንደዛ እንዲሆኑ ለምን ሆነ ብለን ትንሽ ደግሞ ራቅ አድርገን ብናይ መልሶች አግኝተን አሁንም አሁን ያለንን ጥሩ ስሜትና እልህ የበለጠ በሌላ አይነት መልኩ ትንሽ አርቀነው የተሻለ ነገር በሚቀጥለው ቅድም ፕሮፌሰር ካሉት angle የበለጠ ነገር መስራት እንችላለን ብዬ አስቤያለሁ። ቅድም አንድ ወንድሜ ካዘጋጆቹ ስለመሰለኝ ክርስቲያን ወገኖችን ጋብዛችኋል ወይ ብዬ ጠየቅኩት። አላውቅም አለ። እዚህ ቦታ ላይ ይህንን እኛ የሚሰማንን ስሜት ለሌሎች ለማሳየት እነርሱንም መጋበዝ ነበረብን ብዬ አምናለሁ። ምክንያቱም እንዲያውቁት ስለሚፈለግ ከሚዲያ ላይ ብቻ ሳይሆን ሊሰሙ የሚገባው ይህ የኛ የአከባበር ስርዓትንም ደግሞ እስኪ ስሙልን ብለን ከንቲባዎችንም የሀገር መሪ አካባቢ ያሉትንም የምንችለው እኛ አድርገ ነው ከኛ መጥቶ እኛ ጠርተን ካልመጡ እሱ የራሱ ጉዳይ ነው። ነገር ግን ከኛ ያ ነገር መኖር አለበት ብዬ አምናለሁ። ይሄ አንድ ነው። ትንሽ ግን ቅድም ካልኩት አኳያ አንዳንድ fact ኦች አሉ፣ መሰረታዊ የሆኑ አላህ ስብሓነሁ ወተዓላ በቁርአኑ ላይ ያመላከተን እኛ ግን ብዙ ጊዜ የምንዘነጋው የሆኑ fact ኦች አሉ። እኔ ውስጤ ሁሌ የሚራወጡ እና ውስጤ ግን ኃይል የሚፈጥሩልኝ እና በእንደዚህ አይነቱን ጉዳይ ይሁን በሌሎች ጉዳዮች ላይ በሀገር ጉዳይ ላይ ያለንን ተሳትፎ ሊያሳድጉልን የሚችሉ እኔ ዘንድ የተፈጠሩ ነገሮች አሉ ብዬ አምናለሁ።
አንደኛና የመጀመሪያው አላህ ቁርአን ላይ በግልጽ ኩሉ ሒዝቢን ቢማ ለደይሂም ፈሪሑን ይላል። ሁሉም ሰው፣ ህዝብ ሲባል ሙስሊም፣ ክርስቲያን ወይም ሙሽሪክ ወይም ሌላ ሌላ በየግሩፑ ሁሉም ባለው አቋም ላይ በጣም ደስተኛና ያንን አቋሙን ደግሞ በጣም ፈሪሕ የሚለው ቃል ከደስታም በላይ ነው በአረብኛ። ለዚህ ነው ይጠላል። ፈሪሕ የሚለው ቃል ይጠላል። ላ ተፍራህ ይላል ቁርአኑ በግልጽ ማለት ነው። በጣም ከደስታ ዝም ብሎ normal ካለው ደስታ ስለሚዘል ነው እና እውቀታዊ አይደለም ደስታው፣ የእውቀታዊ ደስታ አይደለም፣ emotional ደስታ ነው። በጣም በስሜት ብቻ የታጀበ እና ምክንያት እውቀት ምናምን የሚባሉትን ነገር በብዛት ያላማከለ የሆነ ደስታ ነው። ብዙዎቻችን ከእናት ከአባት ባገኘነው እስልምና ተምረነው አይደለም። ሌሎችም ክርስትናውን ከአባት ከእናት በወረሱት ክርስትና ለምን ክርስቲያኖች ክርስትናቸው ላይ እንዲህ ይሆናሉ ብሎ መጠየቅ ነውር ነው። መጀመሪያ ሙስሊምም እንደዛው ስለሚሆን ማለት ነው። እስልምናውን ባያውቀውም ምንም ነገር ባይረዳም እንዲሁ ደስተኛ የሆነ ይሄ የሰዎች ተፈጥሮ ነው። ተፈጥሮን ደግሞ መቀየር አንችልም በእውቀት ካልሆነ በስተቀር። ስለዚህ ይሄ አንድ fact ነው። ስለዚህ በዚህ እነሱ ባደረጉት ነገር ልንቀየማቸው አይገባም። ይሄ አንድ ነው። ለምንድን ነው የማንቀየማቸው የሚለውን አንድ ይሄ የአሁኑ fact ነው። ሁለተኛው የማንቀየምባቸው ምክንያት ምንድነው? ይህንን አይነት ብዙ ጊዜ በሙስሊሙም ይሁን በክርስቲያኑ ወይም በሌላው አካል የሆነ group ሌላው group ላይ ጭካኔ አይነት አካሄዶችን ሲሄድ ሁለት አይነት አግባቦች አሉት። አንደኛው በእውቀት ላይ የተመሰረተ አግባብ ነው። ሌላው ደግሞ በመህይምነት ላይ የተመሰረተ ቅድም ያልኳችሁ ደስታ ይጨመርበትና አጉል የሆነ አካሄድ እንዲሄድ ያደርገዋል። ያ ምን ይባላል? የሰው ልጅ በጃህል ወይም በመሀይምነት የሚያደርገው የሆነ አካሄድ ነው። ይህንን ምንድን ነው የምናደርገው እኛ በምን መልኩ ነው የምናክመው ሲባል በተመሳሳይ መሀይምነት አይደለም የምናክመው። በተመሳሳይ እንደዛው ጠብና ጥል ግፊያ አይደለም የምናክመው። የምናክመው መሀይምነት መድኃኒቱ ሁሌም ምንድነው? እውቀት ነው፣ ትምህርት ነው መድኃኒቱ። ለዚህም ነው አላህ እንኳን ሱብሓነሁ ወተዓላ የሰው ልጆችን ፈጥሮ እንደዚህ ምድር ላይ የሚፈልጉትን ነገር ሰጥቷቸው ሲያበቃ፣ ነገር ግን ባለማወቅ በሚያደርጉት ኩፍር፣ ባለማወቅ በሚያደርጉት አላህ ወለደ፣ ተሰቀለ የመሳሰሉት ነገር አልቀጣቸውም ይላል አላህ ሱብሓነሁ ወተዓላ። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ። መልእክተኛ ልከን አይምሯቸውን በሚመጥን መልኩ ማስረጃ አቁመንባቸው ልክ የሙሳ ህዝቦች ላይ አላህ እንደሚለው في تسع آيات إلى فرعون وقومه إنهم كانوا قوما فاسقين። 9 ምልክቶች በተለያየ ጊዜ አንዴ እንቁራሪት ሲያዘንብባቸው፣ አንዴ ደም ሲያዘንብባቸው፣ አንዴ የሆነ ነገር ሲያፈላባቸው፣ አንዴ ጎርፍ ሲያጥለቀልቃቸው፣ አንዴ የነቢዩላህ ሙሳን እጅ እንደ ብርሃን ሲያሳያቸው፣ ሌላ ጊዜ ዱላውን እየጣለ የተለያየ ምልክት ሲያሳያቸው፣ ይሄ ሁሉ ከሆነ በኋላ ወጃሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ ይላል። ያላቸው ኩራት፣ ሁሌም የበላይ ሆኖ ለመቀጠል ያላቸው ፍላጎትና እንደዚሁም ሌሎችን ለመጨቆን ካላቸው የበደል አቋም የተነሳ ይህ ሁሉ ገሃድ ከተገለጸላቸው በኋላ እምቢ ብለው ጀሐዱ፣ እምቢ አሉ፣ ካዱ። ስለዚህም ነው አላህ Subhanahu Wa Ta'ala ቅጣቱን ያመጣባቸው። ስለዚህ እኔ የምጠይቀው በዛ ወቅት የኛ አባቶች፣ በዛ ወቅት የኛ የሙስሊም ሊቃውንቶች እነዚያ ይህንን እኛን እንዲህ አረጉብን የምንላቸውን ኃይሎች ምልክት በሚሆን መልኩ የማስተማር ችሎታ ብቃትና እንደዚሁም አክሰሱም ሁኔታውም ነበራቸው ወይ ብለን ስንጠይቅ መልሱ የለም ነው። ስለዚህ እኔ ሚኒሊክ አውቆ ነው ወይ ይህን ያደረገው ብላችሁ ብትጠይቁኝ አይደለም እላለሁ በሙሉ አፌ ማለት። ግን በትክክል የማምነው ነገር ግን ሃይማኖቱን ይወዳል፣ አላህም ነግሮናል። እንደዚሁም ደግሞ በጣም ፈሪሕ ነው። በያዘው ነገር አቋም ላይ በጣም ፈሪሕ ነው። ከደስታም በላይ ነው። ሌላም ሌላም ነገር እሱ ላይ ይከብዳል። ስለዚህ ሁለተኛው አሁንም ሰዓቴን እንትን ለማለት ዑዝር ወይም ምክንያት ልንሰጣቸው የምንችልባቸውን ነገሮች እና የማንችልባቸውንም አግባቦች እየፈተሽን በደንብ ከዛ ምን ይደረግ ወደሚለው እንድንሄድ ክርስቲያኑ የበላይ ሲሆን ይደመስሳል ሙስሊሙን፣ ሙስሊሙ የበላይ ሲሆን ክርስቲያኑ ይደመስሳል። ለዚህ ነው አህመድ ግራኝን ሲያነሱ ቤተክርስቲያን አቃጠለ ምናምን ይላል። እውነት አድርጎት ከሆነ ልክ ያልሆነ ነገር ያደረገውም አለ ብለን እንላለን። ያደረጋቸው ነገሮች በእልህ እነሱን ለምንድን ነው የሚባለው ደግሞ ለመበቀል ነው የመሳሰሉት የሚለውም ነገር ታሳቢ ሆኖ ማለት ነው። ስለዚህ እነዚህ ነገሮች በሙሉ ሱና ናቸው። በቃ የህይወት አንዱ አካል ናቸው። ከዛ በኋላ የማልፈው ወዴት ነው? እነዚህ ነገሮችን በሙሉ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ወይም ከሳቸው በኋላ የነበሩት ሰሐባዎችም ይሁኑ ሌሎች ታላላቆች እስከ አባቶቻችን ቅድም የጠቀሱት እንደነ ጃዕፈር ኢብኑ አቢ ጠልሓ ወይም ሌሎችም ወይም ጠልሓ ኢብኑ ጃዕፈር ሌሎችም የተጠቀሱት ታላላቅ ሰዎች እንዴት ነበረ ይህንን ያከሙት ሲባል በዒልም ነው፣ በእውቀት ነው። እና በእውቀት ሲሄዱ ደግሞ እንዴት ነበር የሚያደርጉት የነበረው? ለምሳሌ በዛ ጊዜ በነበረው የጦርነት አካሄድ እውቀቱ የሚጠይቀው ጦርነቱ የሚደረገው ፊት ለፊት ነው፣ ሜዳ ላይ ነው። ሜዳ ላይ ደግሞ ሲደረግ ጦርነቱ ራሱ ዓላማ አልነበረም። ጦርነቱ ዓላማ አይደለም። ሰው መሞት ወይም መግደል ዓላማ አይደለም። ስለዚህ ለማስቀረት የሚሄዱባቸው step ኦች በጣም ይገርማቸዋል በሸሪዓው። የመጀመሪያው ሜዳ ይወሰናል። እንዲህ ቦታ ሜዳ እንገናኝ ተብሎ ይሄ አንዱ step ነው። ሁለተኛ ጦርነቱ ላይ ከተገኙ በኋላ ደግሞ ቅድም ባልናቸው አግባቦች በግጥም፣ በሐሳብ ፍትጊያ ጦርነቱን እንዲተው አንዱ እምቢ ብሎ እንዲሄድም ይሰራል። ያ እምቢ ካለ ደግሞ ሌላ ሙባረዛ ይላል። የተወሰነ ከዚህ ኃይለኛ ይወጣል፣ ከዛ ኃይለኛ ወጥቶ በሰይፍ ይዋጋል። በዛም ደግሞ ረግቦ የተወሰነው እጅ ሰጥቶ የሚሄድበት ሁኔታ አለው። የሚቻለው አይነት አይደለም ብሎ ይቆማል ጦርነቱ። ጦርነቱ ዓላማ አልነበረም። ሐሳብ፣ ትምህርት የመሳሰሉት ያ ሁሉ አልፎ ከዛ ጦርነት ከተደረገም በእስልምናው የተደረጉት ጦርነቶች በሙሉ በሙሉ ያ ሁሉ ጦርነቶች ተደርገው የሞቱት ቁጥሮችን ስትሰሙ በጣም የሚገርም ትንሽ ቁጥር። ለምን? ዓላማ ስላልነበረ። ስለዚህ አሁን ወደ መጨረሻው ልምጣና ከይቅርታ ጋር አሁን ታዲያ የኛ ያለፈው አልፏል የምንልበት ሌላው ደግሞ እና እነዛን ያለፉትን ቁስሎች እያነሳን አሁንም ሁሌ ከማልቀስ ዓለም መውጣት አለብን የሚባለው ደግሞ አላህ ቁርአን ላይ ሱረቱል በቀራ መጨረሻው መሃል አካባቢ ሁለተኛው ጁዝ ሊጀምር ሲል ስለ አይሁዶች፣ ስለ ነሳራዎች፣ ስለ መሳሰሉት ይጠቅስ ይጠቅስ ይጠቅስና ያላቸውን ግፍ የሰሩትን መጥፎ ነገሮችና ሁሉ ካነሳ በኋላ መጨረሻ ላይ ግን ሲዘጋው ምን ይላል? تلك أمة قد خلت፣ እነዚያ ህዝቦች ናቸው የሰሩትን ሰርተው ሄደዋል። لها ما كسبت፣ ያ የሰሩትን ስራ ጥፋትም ይሁን መልካም ያገኙታል። ولكم ما كسبتم፣ እናንተ የምትጠየቁት ግን በምትሰሩት ነው። ስለዚህ እኔ፣ አንቺ፣ አንተ ምን ሰራን፣ ምን እየሰራን ነው ብለን እኛንን አሁን ልንጠየቅ የሚገባው። አሁንም የምፈራው እዛ አድዋ ላይ በሞቱት አልቀበር በተባሉት በመሳሰሉት እየኮራን በእነሱ እኛ ጀግንነት እንዳይሰማን ነው የምፈራው። ለምን አላህ ቁርአን ላይ ይነግረናል፣ ومنهم أميون لا يعلمون الكتاب إلا أماني وإن هم إلا يظنون። ሁልጊዜ በምኞት ብቻ የሚኖሩ መሀይማን አሉ ይላል። ሙስሊም ሆኖ ሌላም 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 ግን تلك أمانيهم ያ ምኞት ብቻ ምንም አይሰራም፣ ፋይዳ የለውም። ስለዚህ ከምኞት ዘለን ምን እናደርግ፣ ምን አንድ ነገር እናበርክት ለሀገራችን ወደሚለው መምጣት ነው። ከዛ በኋላ የበፊቱ አካሄድ ቅድም እንዳልኳቸው የጦርነት አለ፣ የሜዳው፣ የግጥሙ የመሳሰሉት አለ። ያ አይነቱ style እያረጀ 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 ዓለም አሁን የሄደችበት እና የማሸነፍና የመሸነፉን style ቀይሮታል። ሚዲያ አንዱ ነው። መስሪያ ቤቶቻችን አንዱ ናቸው። ማለት ሙነዘማዎቻችን ድርጅቶቻችን አንዱ ነው። ሌላም ሌላም ተቋማት የስነ ጽሁፎቻችን እኔ በጣም የሚያሳዝነኝ ከዚህ በፊት አንዴ ከ10 ከ20 ዓመት በፊት ሊሆን ይችላል አላውቅም፣ ንጉስ አርማህ የሚል የነጃሺ ልዩ የሆነ አንድ እንትን አይቼ ነበር፣ ድራማ እዚህ ቤት ይሆናል ያየሁት ወይም ብሔራዊ ቲያትር ንጉስ አርማህ ብለው ስላወጡት ስለ ነጃሺ ነውና የተደረገው ሄደን ማየት ነበረብን። አየን። ሁለቴ ወይ ሶስቴ አይቼዋለሁ ያንን ድራማ። እነሱ ሰሩልን። ለምን ሲባል እኛ ስለተኛን፣ እኛ በሌለ እውቀታችን የተለያዩ ነገሮችን ሐራም ሐራም ብለን ትተን ስለወጣን፣ ስለዚህ እነሱ ሰርተው ግን በሚፈልጉት መልኩ ስለሰሩት ብዙ ክፍተቶች ነበሩት። ስለዚህ አሁንም የአድዋን ነገር ክፍተቶች፣ ሌሎች የሰሩትን ክፍተቶች እኛም እንዳንደግም በእውቀት ላይ የተመሰረተ እያደረግነው አሁንም እኔ እዚህ ቦታ ላይ ወደፊት ስንሰራው እንደ ታሳቢ ሊደረግልን የሚገባው የእኛም ብቻ ሳይሆን ልናጎላ የሚገባው የእነሱንም እናጎላ። ምክንያቱም ምን እንዳይሆንብን የመልስ ምት እንዳይመስልብን እና ፉክክር ውስጥ አሁንም ተመልሰን እንዳንገባ ነው። ቅድም ወንድሜ አብዱልጀሊል የተወሰነ የማከም አካሄድ የሄደበትን ወድጀዋለሁ፣ ግን ከዛ በላይ መሄድ መቻል አለብን። የሌሎችን ጀግኖችም እየጠቀስን ልክ ቁርአኑ ላይ አላህ ንግስት ሳባእን ሌላው ቀርቶ በጣም ኩፍር ውስጥ ሸምስ የምትገዛ ምናምን ሆና ስታበቃ ግን ሱለይማን ላይ የሰጠችውን ሂስ ግን ወከዛሊከ የፍዓሉን ብሎ ያጸድቅላታል። ልክ ናት ይላል። ሌሎችም ብዙ የቁርአን ውስጥ ምሳሌ እናገኛለን። ሌላው ቀርቶ ፊርዓውን أنا ربكم الأعلى እያለ ግን የሰራውን ድግምት ግን አላህ አድንቆለት ምን ይላል? ወጃኡ ቢሲሕሪ ዐዚም። አላጣጣለበትም። አላህ ዐዚም እኮ ማለት ግን ማጣጣል ይችላል። የእሱ ደግሞ ድግምት ምናምን ብሎ ማጣጣል ይችላል። ወይም የእሱ አስማት magic ምናምን ብሎ ማጣጣል ይችላል። ግን አላህ እንደዛ አይደለም። አድሉ ፍትሁ፣ እንዳውም ፍትሁ ምንን ነው የሚያሳየው? ያንን ጀግና ባረከው ቁጥር አንተ ስታሸንፍ ጀግናን ነውና ያሸነፍከው አንተ የጀግና ጀግና ትሆናለህ። አለዛ ግን ይሄ ምን ዋጋ አለው የማይረባ ምናምን እሱን ነው ያሸነፍኩት ካልክ ግን የማይረባ ነው ሁሉም ያሸንፋል። ስለዚህ የማይረባ አሸንፈህ ለምን ትፎክራለህ? እና ወደ ማጠቃለያው ስመጣ ስለዚህ የውይይቱ ሂደት የማሸነፉ ሂደት ሜዳው የፉክክሩ አካሄድ ተቀይሯል። በስድብ አናሸንፍም፣ እንወቀው። በአጉል ጉትቻም አናሸንፍም። ነቢዩ ሰለላሁ ዐለይሂ ወሰለም በሱልህ አልሁደይቢያ ላይ ያደረጉት system ሊመጣ ይገባል። አንዳንዴ አስፈላጊ ሲሆን፣ አንዳንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እጅ ሰጥተው ምን ብለው ያለፉባቸው ሁኔታዎችን በደንብ ፈትሸን ያን ማድረግ ካለብን ያንንም አድርገን ነው ይህንን ዓለም ማለፍ ያለብን። ዝቅ ብለን አንዳንዴ ማለፍ ሊኖርብን ይገባል። አንዳንዴ ሳር ምናምን ጎርፍ ሲመጣ ዝቅ ብሎ እንትን ይላል። አንዳንድ ግን ወጠር ያለ ዛፍ መልሶ ይሄዳል ይባላል። ስለዚህ አንዳንዴ የማይሆኑ ቦታዎች ላይ ጀግንነት በአረብኛው ተሐውር ይባላል፣ ራስን መግደል ተብሎ ነው የሚጠራው። ስለዚህ ጀግንነት የት ጋ ነው? የቱ ነው አሁን ሜዳው የሚጠይቀው? በምን በምን መልኩ ነው እኔ አሁን ብሰራ ትክክለኛ የሆነ ቦታ ላይ ልደርስ የምችለው ብለን ራሳችንን ልንጠይቅ ይገባል። በማጠቃለያ ማንም ሰውን ልክ እንደ ምኒልኩ ቅድም እንዳልኩት በዚህም አሁን ባሉት የክርስቲያን ወገኖቻችን ሌሎችም ሌሎችም የማያውቁ አውቀው ደግሞ የሚያጠፉ ብለን ብንለይ በጣም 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 ራሃ እናገኛለን ውስጣችን። አላህ የሰጣቸውን እዝነት እኛም ለነሱ የመስጠት ከዛም ደግሞ ከነሱ ጋር አብሮ የመስራት ስራዎችን በጣም ያጎለብትልናል ብዬ አስባለሁኝ። በጣም ብዙ ሀሳቦች ነው ያሉኝ፣ ግን የተሰጠኝ ደቂቃ 10 ነው። እዚህ ጋር እስራኤል ቆሟል፣ ይቅርታ። ስለዚህ እንደዚህ ሆናችሁ ስታወሩ በጣም ይከብዳል እና ለማንኛውም የኔ ሀሳብ፣ የኔ ምኞት፣ የኔ ፍላጎት ይህ የአድዋ መልኮች አሁንም በጣም በሰፊው መውጣት የሚችሉበት አጋጣሚዎች፣ ሁኔታዎችን መፍጠር የምንችልበት ሁኔታ ላይ ነው ያለነው። አሁን ግን በእውቀት እና ደግሞ በመተባበር ከሌሎች ጋር በመተባበር በጣም ልንሰራው እንችላለን ብዬ አምናለሁኝ። አላህ መልካሙን ይወፍቀን። ወሰለላሁ ዐላ ሰይድና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።